ነው። እና አንደኛው level 24 ደግሞ ጀሙ የአክስቴ ልጅ በሚል ከስር ትመጣና ማን ነው እህቴን ያናደዳት፣ የተለያዩ ነገሮችን ከራህማ ጋር የተለያየ ቦታ እንዳሉ ሆነው በማውራት በማስመሰል ማለት ነው። ሰውን የማሳመኛ ምክንያት ነው። Level 24ቱ ማለት ነው። አንደኛውን እሷ guest ከፍትለታለች፣ አንደኛውን ከስር መታ comment ታደርጋለች። ከዛ በኋላ የተለያዩ ውጭ ያሉት ወንድሞቻችን ብር ይሰበስቡና ይልኩላታል። እዚህ አዲስ አበባ እያለች ማለት ነው። ብር ከላኩላት በኋላ ሕክምና እንደዚህ ኢትዮጵያ ውስጥ አልተቻለም እና አሁን ወደ ጀርመን ወስጄው የኢትዮጵያ ዶክተሮች ደካማ ስለሆኑ ጀርመን ሀገር ልንሄድ ነው ትላለች። ይህን ነገር የተጠነሰሰበት ምክንያት ጀርመን ያለው ፍቅረኛ አላት እና አንድ አክስት አለችኝ፣ ሁለቱም ኩላሊቷ fail አድርጓል ትላለች። የእሷ ፊልም እንትን የሚለው ወይ ከአክስቷ ወይ ከወንድሟ ወይ ከአባቷ ነው። በመቀጠል ጀርመን ሀገር ሊሄድ ነው እና እዚህ ጋር ላለችው አክስቴ የሆነ የሚደረግላት ነገር አለ፣ ለእሷ የሆነ ብር ካላገኘሁኝ በሚል በቃ አሳዛኝ አሳዛኝ ነገሮችን እየፈጠረች ለረዥም ጊዜ እንትን ስትለን ነበር። ከዛ በኋላ ችግር የለውም ብሎ አሁንም ያስገቡላታል። አንቺ በሰላም ግቢ፣ ፍቅረኛዋም ከእሷ ጋር ለመገናኘት በነበረው ጉጉት ብር ያስገባላታል። ብሩ ከገባላት በኋላ guest ላይ እንዲያወራን እያለ እኛ ቀጠሮ ይዘን ነበረ። ሐሙስ ላይ በረሯ ሐሙስ እንደሆነ ነገረችን። እያወራን እያለ ማክሰኞ ዕለት፣ ሐሙስ ሳይደርስ ማክሰኞ ዕለት እናቴ እኮ ጸጉርሽን ተሰሪ ምናምን ነገር አለችኝ እና አሁን ጀርመን በረራዬ ዛሬ ማታ ነው ብላ አሳወቀችን በሚል ምክንያት በጣም ተናደድን። ከአዲስ አበባ ውጭ ያሉት አዲስ አበባ ሄደው እሷ ቤት ሽኝት ሊያደርጉላት ተዘጋጅቶ ነበረ እና ውጭ ያሉት ሁላ ብር መድበው እንዲፈታ ብለው እንዲሸኟት ምናምን ነገር ተደርጎ ነበረ። ይሄንን ብር ወደ እሷ account እንዲገባ ታደርጋለች። ካስገባች በኋላ እንዲሁ እያወራን እያለ በሉ እንግዲህ ሰዓቴ ደርሷል ብላ ትወጣብናለች። በነጋታው ጀርመን ገባው ትለናለች። ጀርመን ገባሁኝ እና በጣም አመሰግናለሁ፣ ወዳችኋለሁ፣ ብዙ አይነት ፊልሞችን እንትን እያለች አሁን እየተሯሯጥኩኝ ነው ለወንድሜ እንትን እያልኩ ስለሆነ በኋላ አወራችኋለሁ ሀዬ። ከዛ ይሄ ጀርመን ያለው ፍቅረኛዋ location ካላክሽልኝ በማለት ለ5 ተከታታይ ቀናቶች በጣም ይጨቀጭቃታል። አንቺ ማለት የኔ ነሽ፣ አንቺ መርዳት ፈልጋለሁ በሚል በጣም ይጨቀጭቃታል። ምንም ግን location ልትልክለት አልቻለችም። እሷ ያለችው በዚህን ሰዓት የት ነው? ኢትዮጵያ ውስጥ ቁጭ ብላ ነው እንደዚህ የምታደርገው። ከዛ በኋላ የተለያዩ እንትኖች እስቲ ያሳይን ያለበትን ቦታ ያለሽበትን ቦታ አሳይን ይላታል። ካሜራ ክፈችና እና ለብዙ ጊዜያቶች guest ም game ም ስትጫወት ለረዥም ሰዓት አብረን ቆይተናል። እንዳለ ጀሞች እዚህ ስር ነው ያሉት። JFRM family ማለት ጀሚላ፣ ፉንቲ፣ ራህማ፣ ማለዳ ናቸው። እነዚህ gifter ኦች ናቸው። የእነዚህ ስብስብ ማለት ነው። አሁን ጀሚላ የምትባለው ራሷ ናት። ፉንቲ ማለት ፍቅረኛዋ ነው። አር ደግሞ ራህማ የራሷ እንትን ነው። ማለዳ በዚህ ውስጥ የለበትም። ምንም ያውቀው ነገር የለም። ደቡብ አፍሪካ ነው የሚኖረው እና ጀርመን እንድታሳየው ምንም
ቪዲዮ ከፍተህ ታወራለህ። ቪዲዮ ክፈትና አውራ። ለመከሳተል ለሚሆን ቪዲዮ please፣ ቪዲዮ ክፈት ነው ማንነትን
እሷን ፎቶ
እኔ ችግር የለውም።
በቃ እንደዚህ ትታያለህ
እኮ።
ይኸው እኔ ከላይ ነው ያለሁት።
መለጠፍ ትችላለህ። ፎቶውን ከጀርባ ከፊት ለፊት green
ነው። ይኸው እንደዚህ ነው። እንትን የለም።
Okay፣ እሺ።
ይታያቸዋል።
ነው ሊያሳይ አያሳይ መስለኝ እንደዛ።
ልጁ ትንሽ ትንሽ
አይታይም። No, አይታይም። ራሱን እነሱን በኋላ ታወጣቸዋለህ። ግን አንተ መጀመሪያ ታሪና ስትከስ ምክንያት
ፎቶውን በኋላ ታወጣለህ። አንተ መጀመሪያ ውጣና ፎቶውን በኋላ ታወጣለህ።
አይ አሁን አለ ኔትወርክ ችግር ስለሆነ እኮ ነው። ቆይ እንትኑ ላጥፈው ነው።
ይታያቸዋል ማንነቱ።
አዎ ይታያል። እኔ ይታየኛል።
እወጣለሁ፣ ችግር የለውም። No ችግር የለውም። እወጣለሁ። ቆይ
በደንብ አይታይም። በደንብ አይታይም።
Okay
እንትኑን አጥፈው፣ background ኡን አጥፈው፣ background ኡን አጥፈው። እታች ፎቶ የምትቀይርባትን ንካትና እዛ ላይ አጥፈው። አሁን ትታያለህ።
Okay ኔትወርክ እያስቸገረኝ ስለሆነ ነው።
ምንም ችግር የለም። እሺ።
ቀጥል ወንድማችን፣ ይቅርታ
እኔ ነኝ።
በኋላ ጀርመን እንገናኝ በሚላት ሰዓት ምንም ልታገኘው አልቻለችም። Location ላኪም ብለው በጣም አስጨናነቃል። ለ5 ተከታታይ ቀናት በጣም ተጨቃጨቁ። ከዛ በኋላ ይህ ነገር እየተደረገ እያለ አክስቴ በጣም ያማታል እና ያ ብር መግባት አለባት፣ እኔ ረዳሻለሁ ብሏል። ስንት ነው ምናምን ሲባል 500,000 ብር ተጠይቃለች ምናምን ነገር አለች። አየ በቃ ችግር የለውም። እና በዚህ ሰዓት ውስጥ ምንድን ነው አሁን እቅድ እያደረገች ያለች፣ ከዚህ ሳትነሳ የጀርመን ቁጥር እንዲወጣላት አርጋ ነበረ፣ ስልክ ቁጥር ማለት ነው። የጀርመን ያለው ፍቅረኛዋ የጀርመን ቁጥር እንዲያወጣላት አርገው ነበረ። ሰጥቷት ዋትሳፕ እና ኢሞ የተለያዩ እንትኖች ከፍታበታለች። ከፍታበት ሳለ እኛ የምናውቀው በሱ ቁጥር እዚሁ ኢትዮጵያ ውስጥ ቁጭ ብላ hi ትለናለች። ማነች ስንል ራህማ ነኝ በሚል ታሳውቀናለች። Okay ራህማ በቃ ገብታለች ነው። ከዛ በኋላ የተለያዩ ቤቶች እዚህ ላሉት እንትን እከሌ ይሄን ያህል ብር አስገባ፣ እከሌ ይሄን ያህል ብር ለዚህ account አስገባ፣ የሆነ ሰው እንደዚህ ይመጣል፣ ይሄን ያህል ብር ስጥ በማለት ብዙ እንትን አለች። ያለችው ግን እዚሁ ኢትዮጵያ ውስጥ ነው አለ ከሰሉላ እስከ ከሰል ደረጃ ድረስ ማለት ነው። ይህ ነገር ሲታወቅ ከሰሉ እስካሁን የተላከላት ከሰል ከወልቂጤ እስካሁን አልተወሰደም፣ ይይዙኛል ብላ ማለት ነው። እና ከዛ በኋላ ከብዙ እንትን በኋላ ይህ ልጅ በጣም እንትን አለውና ዋትሳፕ ላይ ሰበሰበንና ይህ ነገር እኔ ልጅቷን በጣም ወድጃታለሁ፣ ግን ኢሞ ራሱ ስደውልላት ሼሪያ ነው እያለች ማክስ እስከዚህ ድረስ አርጋ ያባለ እንደዚህ አርጋ ነው እንትን የምትለው፣ ምንም ልታሳዩ አልቻለችም። ከዛ በኋላ ይጠራጠርና ዋትሳፕ ላይ ያናግረናል እንደዚህ እንደዚህ። ከዛ መከታተል ጀመርን። መከታተል በጀመርን ሰዓት የሆነ ሰዓት ላይ ኢሞ በግድ ካላበራሽ በቃ ስንላት የተፖሰተው 28 ላይ እና 24 ላይ ያለው ቪዲዮዎች የተለያየ ሰው ነው። ካሜራ ስከፍት ማለት ነው። Profile ሏ ላይ ያለውም የሌላ ሰው ነው። አሁን ያሳየኋችሁ ማለት ነው። እውነተኛዋ የሚለው ራህማ ናት፣ በእንደዚህ አይነት ነገር ውስጥ ያለችበት እና ያለውን አሁን ላይ ያው ቤቷን account ቷ እሷ ጋር ነበረ። አንደኛው account ቷ በእሱም ተናግረናል። እና ይህንን account እንድታውቁት ነው። የተለያየ gifter ኦች ያላወቁ አሉ፣ ብዙ gifter ኦች ማለት ነው። እኔም ሌላ account አለኝ። እሷ ቤት ነው level ኤ ያደገው በቲክቶክ እንትን ራሱ ማለት ነው። ለምን ዋሻችኋለሁ? Level ኤ እኔ እሷ ቤት ወንድሜ ትለኛለች። ወንድሜ ነህ አንተ። ስታለቅስ guest ላይ አለቅሳለሁ። እኔም እኮ አባቴን እንዳንቺ ነው ያጣሁትኝ እያልኩኝ ተያይዘን ነው የምናለቅሰው፣ ተያይዘን ማለት ነው።
ወይ እናቴ ልጅ ወይ ኢትዮጵያ ሰው እኮ ምስኪን ነው። መብረቅ አትሳቅ። ወላሂ እኛ እኮ ምስኪኖች ነን። መብረቅዬ ወላሂ እኔ እናቴ ሞቴ ስሉ አለቅሳለሁ። እናቴ ትዝ ይለኝና ወላሂ እኛ እኮ ምስኪን ነን ኢትዮጵያኖች። ቀጥል የኔ ልጅ ቀጥል፣ ቀጥል፣ ቀጥል።
እና ተደጋግፈን እያለቀስን ሌላ ሰው ታስወርዳለች።
አንተ ታለቅሳለህ ከእሷ ጋር።
ከዛ ኧረ አስጨርሰኝ መብረቁ።
ይህ መብረቁ
ፋንዲሻ ነው ምንድን ነው ውስጡ እያረረ ላዩ ይስቃል አሉ። እኔ እንደዛ ነኝ። እና ይህንን ነገር አሁን ከጀርመን ልትመለስ ነው። ባሏንም ፍቅረኛዋንም ልታገኘው አይደለችም። ምንድን ነው የተባለው? እናቷ አባቷ እንደሞተ ነው የምናውቀው። አባቴ የጀርመን ዜጋ ስለሆነ አፈጣጠኑልኝና በ2 ቀን ውስጥ ከጀርመን አስክሬኑ ወደ ኢትዮጵያ እንዲገባ ተብሏል። ወንድማችን ያለው አፋር ሄዶ እንዲቀበር ተናዞ ነው የሞተው አለችኝ። ሀዬ የትም ይሁን እንሄዳለን ብላን እኔ አለሁኝ። እንዲሁ በ gift የሚያውቃት ልጅ ደግሞ ከኔ ስር እኔን ተከትሎ የሚመጣ አብሮ አደጌ የዚህ ሀገር ዝዋይ ያለ ልጅ፣ እኔም እንዴ ረሃማ ጥሩ ልጅ እኮ ናት፣ የእሷ ወንድም ሞቶ ምን አደርጋለሁ? አንተ እየሄድክ እኔ እዚህ ምን አደርጋለሁ? ተያይዘን እንሄዳለን አዲስ አበባ። አዲስ አበባ ገባን ከትላንት ወዲያ። ከዛ በኋላ ዋትሳፕ ላይ ራም የአዲስ አበባ ገብተናል፣ የአንቺን ቤተሰብ ቤቶች ንገሪንና ሄደን እዛ የሚዘጋጅ ነገሮች የሚስተካከሉ ነገሮች ካለ ቅድሚያ እናስተካክል፣ እየመጣችሁ ነው አይደል ስንል እንደዚህ እንደዚህ አድርገውን እንደዚህ አድርገውን ሊሰጡን ስላልቻሉ ምናምን ነገር ትለናለች። አየ መርሃባ አደርኩኝ ይዘው አልጋ ይዤ። በሁለተኛው ቀን ግራ ተጋባሁኝና ራህማ እንዴት ነው ስንል ይሄ ነገር ይፋ ወጥቷል። ይፋ ወጥቶ ከዛ በኋላ አስክሬን እንትን አለ። ልጁ ደግሞ በቃ ተስፋ ቁረጡ፣ አንተም ወደ ሀገር ተመለስ። አሁን ገና መግባቴ ነው እዚህ ቁጭ ያልኩበት ማለት ነው። 2 ቀን አልጋ አድሬ ተመልሼ ገባሁኝ።
እና ይህንን account እዚህ ላይ ያሉ ሰዎችም አሉ፣ የተለያዩ እንትኖች አሉ እና ድምፅ ለቅቅ ያለው እሷ ስታዋራኝ የነበረ እኔ ስልክ ስደውልላት ወዲያው ታለቅሳለች። እያለቀሰች ነው የምታወራኝ። በቃ የምታደርገው ነገር ሁላ አሳማኝ ነገር ነው። አይደለም እኔ ማንም ሰው ማለት ነው ያምናታል። ማንም ሰው ምን አይነት ስልት እንደምትጠቀም ከእናቷ ጋር ጭምር ማለት ነው። ልጄ በጣም አመሰግናለሁ፣ ከአንተ ጋር አማች በመሆኔ በጣም ደስተኛ ነኝ እያለች ነው እናትየዋ ራሱ እንትን የምትለው። እና ይህንን account ድምጿን እኔ ስራ አለ ስሙት። ውሸትም እንትን ሊመስላቸው ይችላል ብዙ ሰዎች፣ ስሙት። ስታወራኝ የነበረው ወደ ቤት ተመለስ ብላ ትላንትና ማታ የጻፈችልኝንም እዩት አለው እዛው ጋር። እና ይሄ ነው መብረቁ።